ለግንባታ ማጠናቀቂያ ስራ ወሳኝ ግብዓት ከሆኑት አንዱ በሆነው የእብነበረድና ግራናይት ቴራዞ አቅርቦት ተቸግረዋል? አይጨነቁ። የሚድሮክ ኢንቨስትመንት ግሩፕ አካል ወደሆነው ብሔራዊ ማዕድን ኮርፖሬሽን ጎራ ይበሉ። በህንፃ ግንባታ ወቅት ለበርና መስኮቶች ድምድማት፣ ለደረጃዎች ግንባታና ለግቢው ውበትን የሚያጎናጽፉ ጥራታቸው የተረጋገጠ በተለያዩ ቀለም የተመረቱ የእብነበረድና ግራናይት ቴራዞዎችን በስፋት አዘጋጅተናል። እኛ ዘንድ ሲመጡ በምርቶቻችን ከፍተኛ ጥራትና ሰፊ አማራጮች፣ ተመጣጣኝ ዋጋም ይደሰታሉ። ለምን ቢሉ የምርቶቻችን ጥሬ ዕቃዎች የእኛው ናቸው። አምራች መሐንዲሶቹም እኛው በመሆናችን በስፋት ካዘጋጀናቸው የተለያዩ አይነት የእብነበረድ ቴራዞችና ግራናይቶች በተጨማሪ ከራሳችን የማዕድን ቦታዎች የፈለቁ ለአይን ማራኪ የሆኑ የእብነበረድ ምርቶችን፣ polished ና flamed የሆኑ ግራናይቶችን አዘጋጅተን እንጠብቅዎታለን። ጉርድ ሾላ አካባቢ ከሴንቸሪ ሞል ፊት ለፊት በሚገኘው የኤልፎራ አግሮ ኢንዱስትሪ ህንፃ ላይ ስድስተኛ ፎቅ መጥተው ይዘዙን ወይም በስልክ 0116 73 2044 ይደውሉ። በፈለጉት አይነትና ብዛት ለማቅረብ ተዘጋጅተን እንጠብቅዎታለን። በሚድሮክ ኢንቨስትመንት ግሩፕ የብሔራዊ ማዕድን ኮርፖሬሽን የግንባታው አጋር።
ሰላም ተመልካቾች፣ እንዴት ናችሁ? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚድሮክ ኢንቨስትመንት ግሩፕ ጋር በጋራ በመሆን ወደ እናንተ የሚደርሰው ፕሮግራማችን ተጀምሯል። የዛሬው ፕሮግራማችን ትኩረት የሚሆነው የምግብ ዝግጅት ነው። እንግዲህ የምግብ ዝግጅትን ስናነሳ በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው አዲስ ኢንተርናሽናል ኬተሪንግ ተጠቃሽ ነው። ይህ ድርጅት እንግዲህ የአየር መንገዶችን የምግብ ፍላጎት ለማርካት እየሰራ ያለ ተቋም ነው። በዛሬውን ፕሮግራማችን እንግዲህ እዚህ ድርጅት ላይ ትኩረት አድርገን እንቆያለን። በቅድሚያ ግን ባልደረባችን ሁናቸው ታዬ አሃዛዊ መረጃ አዘጋጅቶልናል። እሱን ተከታትለን ተመልሰን እንገናኝ። ሁናቸው መቀጠል ትችላለህ።
አመሰግናለሁ ተመልካቾች። በዛሬው አሃዛዊ መረጃዎቼ የአዲስ ኢንተርናሽናል ኬተሪንግን የተመለከተ መረጃ ነው ወደ እናንተ ማቀርበው። አዲስ ኬተሪንግ ኢንተርናሽናል በ2001 ዓ.ም ደህንነቱና ጥራቱ የተረጋገጠ የምግብ አገልግሎት ለዓለም አቀፍ አየር መንገዶች ለማቅረብ ነው የተቋቋመው። በቀን እስከ 10 ሺህ ምግቦችን የማምረት አቅም ያለው ነው። በአገር ውስጥ ለሚገኙ የተለያዩ ድርጅቶችም የምግብና መጠጥ አገልግሎትን ከ2007 ዓ.ም ጀምሮ ማቅረብ የጀመረ ድርጅት ነው። እንግዲህ ይህ የኬተሪንግ ኢንተርናሽናል በተለይም ለተለያዩ ዓለም አቀፍ አየር መንገዶች የምግብ አገልግሎት እየሰጠ ይገኛል። ኤምሬትስ አየር መንገድ፣ ኳታር፣ ሉፍታንዛ፣ ግብጽ፣ ኬንያ፣ ጅቡቲ እንዲሁም ባደር የሱዳን አየር መንገድ ነው። የተለያዩ የቻርተርና የ VIP በረራዎችን የምግብ አቅርቦት እየሰጠ ነው የሚገኘው። ሌላው እንግዲህ ከምግብ አቅርቦት በተጨማሪም የአውሮፕላን ጽዳት የሚሰጣቸው አየር መንገዶች አሉ። በእነዚህ መካከል ኤምሬትስ፣ ፍላይ ዱባይ፣ ኳታር አየር መንገድ፣ የሳውዲ አየር መንገድ፣ የጅቡቲ አየር መንገድና ባድር የሱዳን አየር መንገድንም በተመሳሳይ የጽዳት አገልግሎት እየሰጠ ነው የሚገኘው። ሌላው እንግዲህ የላቦራቶሪ አገልግሎትም የሚሰጣቸው ተቋማት አሉ። ከነዚህ መካከል ለሸራተን አዲስ ሆቴል ይሰጣል፣ ለሀያት ሪጀንሲ ሆቴል፣ ለማሪዮት ሆቴል እንዲሁም ደግሞ ለሮሃ ፓርክም የላቦራቶሪ አገልግሎቶችን እየሰጠ ነው የሚገኘው። በሀገር ውስጥ የሚያቀርባቸው አገልግሎቶችንም ስንመለከት ለስብሰባና ለተለያዩ ዝግጅቶች እንዲሁም ለትምህርት ቤቶች በየዕለቱ የምግብ አቅርቦት እንዲሁም የካፍቴሪያ አገልግሎትንም በማቅረብ ላይ ነው የሚገኘው። ሌላው ቀጣይ እቅዱንም ስንመለከተው ይህ የካፍቴሪያ አገልግሎትን በአፍሪካ ሕብረት የዋና ጽሕፈት ቤቱ የምግብ አቅርቦትና በአፍሪካ ኢኮኖሚ ኮሚሽንም በተመሳሳይ የምግብ አቅርቦትን ለማከናወን እየሰራ ነው የሚገኘው። ይህ ኩባንያ እንግዲህ 230 ለሚደርሱ ዜጎች የስራ እድልንም መፍጠር ችሏል። ለአሁኑ የነበሩኝ አሃዛዊ መረጃዎች ይህንን ይመስላሉ። አመሰግናለሁ።
ሁናቸው ለመረጃዎችህ እናመሰግናለን። እንግዲህ የምግብ ዝግጅትን ስናነሳ ከቀጥታ ከሰው ልጆች ጤና ጋር የሚገናኝ በመሆኑ ከፍተኛ ጥንቃቄን ይሻል። አሁን ባለንበት ዘመን ደግሞ ዘመኑ በረቀቀበት ጊዜ አዲስ ኢንተርናሽናል ኬተሪንግ ደረጃውን የጠበቀና ጤናማ የሆነ አገልግሎትን ለተጠቃሚዎቹ እያቀረበ ይገኛል። ህብር ሙሉጌታም እንግዲህ እዚህ ድርጅት ተገኝታ የስራ እንቅስቃሴውን ልታስቃኘን እየጠበቀችን ነው። ተከታትለን እንመለስ።
አዲስ ኢንተርናሽናል ኬተሪንግ በኤርፖርት ግቢ በሊዝ ባገኘው ቦታ ዘመናዊ የሆነ የምግብ ዝግጅት በመገንባት የመጀመሪያ ደንበኛውን የሆላንድ አየር መንገድ የሆነውን ሮያል ደች ኤርዌይስ ወይም KLMን በማስተናገድ በጥቅምት ወር 2001 ዓ.ም ነው ስራውን የጀመረው።
ከኢትዮጵያ አየር መንገድ በስተቀረ ለዓለም አቀፍም ሆነ ለአገር ውስጥ በረራዎች የምግብ ዝግጅትና የአውሮፕላን ጽዳት አገልግሎት የሚሰጥ ሌላ አማራጭ አልነበረም። በተመሳሳይም አገር ውስጥ ገበያው ላይ ከትልልቅ ሆቴሎች እና ከአንዳንድ ጥቂት የግል ድርጅቶች በስተቀር ለትልልቅ ዝግጅቶች፣ ከፍ ከፍ ላሉ ዝግጅቶች በበቂ ሁኔታ መስተንግዶ፣ የምግብም የመስተንግዶ አገልግሎት ለመስጠት የሚችል ድርጅት አልነበረም። እነኚህን የገበያ ክፍተቶች ታሳቢ በማድረግ እና ለተጠቃሚዎቹ፣ ለአየር መንገዶችም ሆነ ለ event organizers የተሻለ አማራጭ ለመስጠት በሚል እሳቤ ነው አዲስ ኢንተርናሽናል ኬትሪንግ የተቋቋመው።
ድርጅቱ ሲመሰረት በቀን ዓላማ አድርጎ የተነሳው ወደ 15,000 ምግቦችን ነው ለመስራት አስቦ የተነሳው። ግን ያው ከጊዜ ሂደት አንጻር ያው አሁንም ያለንበት ሁኔታ እነዚህን ምግቦች በአግባቡ ለማዘጋጀት እድሉን አልሰጠንም። ግን ቢሆንም ማለት ነው የምንሰራው በሳምንት 7 ቀን በቀን 24 ሰዓት ውስጥ ስለሆነ የትኛውም ደንበኛ የሚፈልገው ምግብ አዞ በሚፈልገው ሰዓት ያገኛል።
ድርጅቱ ሲቋቋም ዓለም አቀፍ በሆኑ በረራዎችና ሀገር ውስጥ የተወሰኑ በረራዎች ላይ የጽዳትና የምግብ አገልግሎት መስጠትን ታሳቢ በማድረግ ነው። ሆኖም ግን በተከሰተው ኮቪድ-19 ወረርሽኝ አማካኝነት አብዛኞቹ አየር መንገዶች በረራቸው እየተስተጓጎለ በመምጣቱ ትኩረቱን ወደ ሀገር ውስጥ አገልግሎት በማዞር እየሰራ ይገኛል።
ብዙዎቹ እዛ የነበሩን ደንበኞቻችን በ cost saving ምክንያት ያቋረጡ አሉ። ግን አሁን ኬንያ ኤርዌይስ ከኛ ጋር እየሰራ ነው። አልፎ አልፎ ግብፅና የግብፅ አየር መንገድም እንደዚሁ እና ሌሎች flight ኦችም እንደዚሁ VIP flight ኦችንም handle እናደርጋለን። እነኚህ ናቸው ያሉት። ግን በአብዛኛው አሁን focus ኣችን እኛ ወደዚህ ወደ local business ኡ ሆኗል። ስለዚህ እሱ ደግሞ በጣም ውጤታማ እያደረገን ያለ ነው።
በሀገር ውስጥ ባለው ገበያ ላይ በሶስት አይነት መንገድ ለደንበኞች አገልግሎታችንን እንሰጣለን። አንደኛ፣ ከልዩ ልዩ ድርጅቶች ጋር በምንገባው ውል መሰረት ድርጅቶቹ ትምህርት ቤቶች ሊሆኑ ይችላሉ፣ አንዳንድ ባንኮች ሊሆኑ ይችላሉ፣ ኤምባሲዎች ሊሆኑ ይችላሉ። ያላቸውን የካፍቴሪያ facility አዲስ ኢንተርናሽናል ኬተሪንግ ተረክቦ ለተጠቃሚዎቹ፣ ለተገልጋዮቹ የቁርስና የምሳ አገልግሎት በቋሚነት በቀን በቀን ያቀርባል። ከዚህ በተጨማሪ ደግሞ እነኚህ ድርጅቶች ልዩ ዝግጅት በሚኖራቸውም ጊዜ አገልግሎቱን ይሰጣል። በሌላ በኩል የምግብ አቅርቦት የሚሰጡ ድርጅቶች ለምሳሌ ካፌዎች፣ ሬስቶራንቶች ራሳቸው አንዳንድ የተመረጠ ምርት ከአዲስ ኬተሪንግ የሚወስዱት ይኖራል። ያንን ምርት ወይ በቀጥታ ለገበያተኛው ያቀርባሉ ወይም ደግሞ ከራሳቸው ምርቶች ጋር አቀናብረው ለተገልጋዩ ያቀርባሉ። ለእነሱም በኮንትራት የተወሰኑ ነገሮች እናቀርባለን። በሶስተኛ መንገድ ደግሞ ለገበያው የምንደርሰው ምንድን ነው? ምንም አይነት ዝግጅቶች በሚኖሩበት ጊዜ የደስታም ይሁን የሀዘን፣ ትልቅም ይሁን ትንሽ፣ ደንበኞች በሚፈልጉትና በሚያዙት መንገድ የሚፈልጉትን አገልግሎት አዘጋጅተን በሚፈልጉት ቦታ በሚፈልጉት ሰዓት እናቀርባለን።
አምስት ትምህርት ቤቶች ማለትም የሳንፎርድ ትምህርት ቤት፣ የጀርመን ኤምባሲ ትምህርት ቤት፣ የአሜሪካን ህብረተሰብ ትምህርት ቤት እና የካምብሪጅ አካዳሚ የሚባሉ ትምህርት ቤቶች ላይ በቋሚነት ማለት በየቀኑ የምግብና የመጠጥ አገልግሎት ለተማሪዎቹ፣ ለአስተማሪዎቹና ለሰራተኞቹ እንሰጣለን። አሜሪካን ኤምባሲ ውስጥ እንደዚሁ ለሰራተኞቹ የካፍቴሪያ አገልግሎት እንሰጣለን። ሁለት ደግሞ የግል ድርጅቶች ላይ ማለትም ዳሽን ባንክ እና መቻሬ ሜዳ ውስጥ በሚገኘው የሚድሮክ እህት መስሪያ ቤቶች ውስጥ እንደዚሁ ተመሳሳይ የካፍቴሪያ አገልግሎት እንሰጣለን።
አሉ የተባሉት አየር መንገዶች በሙሉ የእኛን አገልግሎት ይጠቀሙ ነበረ። ለምሳሌ ኤሚሬትስ ለ10 ዓመት የአዲስ ኢንተርናሽናል ኬተሪንግን service ተጠቅመዋል። ሉፍታንዛ በኮቪድ ምክንያት መምጣት ከማቆሙ በፊት ለ2 ዓመት የእኛን service ይጠቀም ነበር። ካታር ኤርዌይስ actually እነሱም ለብዙ ጊዜ ተጠቅመውናል። ከዛ ከተጠቀሙን ዓመት ለ3ቱ ዓመቶች የአፍሪካ ምርጥ አገልግሎት አቅራቢ ተብለን ተሸልመንበታል።
አዲስ ኢንተርናሽናል ኬተሪንግ ግዙፍ የሆነ የምግብ አቅራቢ ድርጅት በመሆኑ ከምግብ ጥሬ ዕቃዎች ጀምሮ ጥንቃቄ በተሞላበት መንገድ የራሱን መስፈርት ከሚያሟሉ የምግብ ግብዓት አቅራቢ ድርጅቶችና ከእህት ኩባንያዎች ጋር በጋራ ይሰራል።
የመረጥናቸው ወይም ደግሞ ጥሬ እቃውን እንዲያቀርቡልን የተስማማናቸው ድርጅቶች ጥሬ እቃውን ሲያቀርቡ መጀመሪያ ፍተሻ የምናደርገው ከሚቀርቡበት መኪና ጀምሮ ነው። ለምሳሌ ቀዝቃዛ ሊሆን ይችላል፣ በረዶ የሰራ ሊሆን ይችላል፣ ወይም ደግሞ አትክልትና ፍራፍሬ ሊሆን ይችላል እና በተቀመጡት መስፈርቶች መሰረት እነዛ መሟላታቸውን ከመኪናው ጀምሮ check እናደርጋለን። ከዛ ቀጥሎ ባዘዝነው ልክ መጥቷል አልመጣም የሚለውን ሚዛኑን ወይም ደግሞ መጠኑን እንለካለን። ከዛ በኋላ በምንፈልገው ልክ መጥቷል የሚለውን ካየን በኋላ በሁለት መንገድ ፍተሻ እናካሄዳለን። የመጀመሪያው ፍተሻ በእይታ ነው የሚለየው። በእይታ ስንል ምንድን ነው? ገጽታው እናያለን፣ ማሸጊያው እናያለን፣ ቅዝቃዜውን ወይም ደግሞ የሙቀት መጠኑን እናያለን። ከማንኛውም ተባይ ወይም ደግሞ ቆሻሻ ንጹህ መሆኑን እንመለከትና ወደ ራሳችን የፕላስቲክ ሳጥን እንዲገለበጥ እናደርጋለን። ሁለተኛው የሚሆነው ከሚመጡት አቅርቦቶች ላይ ወይም ደግሞ ናሙናዎችን በመውሰድ በቤት ውስጥ በሚገኘው ማይክሮባዮሎጂ ላቦራቶሪ ውስጥ test መስራት ነው። ስለዚህ ያንን በምንፈትሽበት ጊዜ የእኛን መስፈርት የማያሟላ ከሆነ ምርቶቹን ከዛው የመለስ መብቱ አለን ወይም ደግሞ የመለስ ሂደት አለ ማለት ነው።
አዲስ ኢንተርናሽናል ኬትሪንግ ወደ ሚድሮክ ኢንቨስትመንት ግሩፕ የገባው በቅርብ ነው እና ይህንን ትልቅ ቤተሰብ ከተቀላቀለ ወዲህ ጥሩ ጥሩ opportunity ዎች ተፈጥረውለታል። ለምሳሌ ብዙ አቅርቦቶችን ከእህት ኩባንያዎች እንገዛለን። ከነኚህ ኩባንያዎች ጋር ያለን ትስስርና ቅርበት የተሻለ እንዲጠናከር ረድቶናል። በሚድሮክ ኢንቨስትመንት ግሩፕ ስር መሆናችን ሁላችንንም ለምሳሌ ከኤልፎራ፣ ከላሜ ዴሪ፣ ከነ ኩዊንስ ጋር ብዙ አቅርቦቶችን ስለምንወስድ እነሱም በልዩ ልዩ ጉዳይ ሲኖራቸው ለሚፈልጉት የመስተንግዶ አገልግሎት እኛን እየጠሩን ስለሆነ የበለጠ የተሳሰረና የተደጋገፈ የጠነከረ ግንኙነት ነው ያለን። ለሁላችንም ጥንካሬና እድገት ደግሞ ብዙ contribute እንደሚያደርግ እርግጠኛ ነኝ።
ድርጅቱ ሲቋቋምም ኢትዮጵያ ውስጥ የተሻለ የምግብ አገልግሎት አማራጭ በመሆን ለማገልገል ነው። በቴክኖሎጂ የተደገፈና ዘመናዊ የአሰራር መንገዶችን በመከተል የምግብ አቅርቦት የሚያከናውን ሲሆን የምግብ አቅራቢ ድርጅት እንደመሆኑ ለሰራተኞቹ ደህንነትና ለንጽህና ትልቅ ትኩረት ይሰጣል።
ሰራተኞች ስንቀጥር መጀመሪያ ስራ ከመጀመራቸው በፊት ስልጠና ይሰጣቸዋል። ያ ስልጠና ከጽዳት፣ ከጤንነት፣ ከደህንነት ጭምር ያካተተ ስልጠና ነው የሚሰጣቸው። ምክንያቱም ደህንነት ለአየር መንገዶች በጣም ትልቅ ቦታ ያለው እንትን ስለሆነ፣ በዛውም ልክ የጤንነቱም ጽዳቱም በዛው ልክ ስለሆነ እና ያንን ስልጠና ወስደው ይገባሉ። ስራ ላይ በሚውሉበት ጊዜ ደግሞ የሚከተሏቸው የ HACCP procedure ኦች አሉ። ያ ማለት ጥሬ ዕቃ ከገባበት ጊዜ ጀምሮ የሚሰራበትን ደረጃዎች ጨርሶ ደንበኛው እጅ እስኪደርስ ድረስ የሚከተላቸው የጽዳት፣ የጤንነት፣ የቅዝቃዜ፣ የሙቀት መለኪያዎች አሉ።
ይህ ላብራቶሪ እንግዲህ የምግቡን ጥራት ለመመርመር ነው። የምግቡን ደህንነት ለማወቅ ወይም ለማረጋገጥ ነው እና ከጥሬ ዕቃ ጀምሮ ያሉትን የእጅ ወይም ደግሞ የሰራተኞቹ ንጽህና አጠባበቅ አስቀድሞ መጠንቀቅ ማለት ነው። ከመበከሉ በፊት ምግቡን አስቀድሞ መጠንቀቅ ነው። ምን ያክል በየትኛው የሙቀት መጠን መቀመጥ እንዳለበት፣ የተለያዩ ምግቦች ይመጣሉ። እነሱን በሚፈለግበት የሙቀት መጠን እንዲቀመጡ ይደረጋል። የሰዎች ንጽህናም የሰራተኞቹ ከልብሳቸው ከእጃቸው ጀምሮ እሱን ቁጥጥር እናደርጋለን። ይህንን ነው አስቀድመን የምንሰራው። ከዛ በኋላ እኛ ከሚመጡት ምግቦች ወይ ደግሞ ጥሬ እቃዎች ናሙና እንወስዳለን። ናሙናውን ወስደን እዚህ ነው ምርምር የምናደርገው። ላብራቶሪ ውስጥ ይመጣል። ያው የተለያዩ የምርምር አይነቶች ናቸው ያሉት። እስከ ለጊዜው እስከ 7 የሚሆን እንሰራለን። የምግብም የውሃም አለ፣ የእጅ እና የእቃ ንክኪ፣ እቃዎች ምግቡ የሚነካውን እቃን ማለት ነው። እሱን ሁሉ እንሰራለን። ከሚሰሩት ምግብ ላይ ከብስሉም ከጥሬውም እንወስዳለን።
የውሃ ንጽህናን በሚመለከት አንደኛ ዓለም አቀፍ የሆነ ስታንዳርድ አለ አስገዳጅ የሆኑ፣ በተለይ እንደ in-flight catering፣ እንደዚህ አይነት in-flight catering ኦቹ ላይ በጣም strict የሆነ፣ በጣም ጥብቅ የሆነ ቁጥጥር ያስፈልጋል በሁሉም area ላይ ማለት ነው። ለምሳሌ በምግቡም ላይ እንዲሁም በመጠጡ ላይ፣ ምግቡ በሚዘጋጅበት ውሃ ላይም ጭምር ማለት ነው።
ከውጭ መስመር ውሃ ይገባል። እዛ ጋ የራሱ ውሃ የ raw water የሚቀመጥበት ቦታ አለው። ከዛ ይጣራና ከዛ በ UV light አለ፣ microorganism ኦችን ካሉ እነሱን የሚያስወግድ ማለት ነው። በሱ አልፎ እዚህ treated ወደ ሆነው tanker ውስጥ ይገባል። ከዛ ቀጥታ ለምግብ አገልግሎት ለመጠጥ ይውላል።
አዲስ ኢንተርናሽናል ኬተሪንግ በግለሰብ ደረጃ ከሚዘጋጁ ዝግጅቶች ጀምሮ እስከ ትላልቅ የመንግስትም ሆነ የግል ድርጅቶች እንደ ዝግጅታቸው አይነት የተለያዩ የምግብ አይነቶችን የተጠቃሚዎችን አቅም ባማከለ መልኩ የሚያቀርብ ድርጅት ነው።
በአብዛኛው ኮንትራት ለምሳሌ አሁን አንድ ድርጅት መጥቶ መታችሁ ካፍቴሪያዬን ተረከቡኝና ስሩልን ቢል አንድ ወር እንጠይቃለን። ያንን አንድ ወር የምንጠይቅበት ምክንያት ምንድን ነው? ሰራተኛ መቅጠር ይኖርብናል። ያንን facility ተረክበን ለዝግጅትም ለአቀራረብም እንዴት ነው የሚመቸው የሚለውን ማስተካከል ይኖርብናል። አንዳንድ እንደዚህ የሚስተካከሉ ነገሮች ስላሉ አንድ ወር እንላለን። አየር መንገዶችም ኮንትራት በአብዛኛው አንድ ወር ነው የምንለው። ምክንያቱም እነሱ ደግሞ የራሳቸውን ሜኑ ይዘው ስለሆነ የሚመጡት ለእነሱ የሚያስፈልጉትን ግብአቶች በሙሉ ገዝተን stock ይዘን እንቅስቃሴ ለመጀመር ትንሽ ጊዜ ስለሚያስፈልግ እንደሱ እንላለን። ከዛ በተረፈ ግን አሁን ማንኛውም አይነት event የሚያዘጋጅ ሰው 48 ሰዓት ቢሰጠን እንግዲህ እንደ ቁጥሩ ነው። ለ30 ሰው ከሆነ በ24 ሰዓትም ይደርሳል። ለ1000 ሰው ከሆነ ትንሽ ከፍ ይላል፣ ወደ 72 ሰዓት ይሄዳል። ምክንያቱም ያው እንደምታውቁት ሽንኩርቱ ተልጦ ምን ተብሎ ነው እኛ ጋር በድንገት ተገናኝቶ የሚገናኝ ስላልሆነ ለዛች ዝግጅት ነው እንጂ ምንም ይሄ ረዥም ቀጠሮ አያስፈልገውም። ለግል ጉዳዮች ሳምንት በጣም ረዥም ነው።
ትክክለኛ ግልጽ ያልሆነ ጥያቄ ከሆነ የራሳችን የእኛን standard menu ዎች አሉ የተዘጋጁ ማለት ነው። እሱን እንልካለን ለደንበኞቹ እና ግን በስልክ እንጠይቃቸዋለን። የእኛ menu design የተደረገው እንደዚህ እንደዚህ ነው፣ structure ኡን ማለት ነው፣ እነግራቸዋለን። ስለዚህ ይሄን ነው የምትፈልጉት ወይንስ እናንተ የምትፈልጉት ጥያቄ specific ጥያቄ አለ የሚል ጥያቄዎች እናነሳለን። ስለዚህ ለእኛ ሁለቱም ችግር የለበትም። ማስተናገድ ነው፣ አገልግሎቱን መስጠት እስከሆነ ድረስ እኛ የምንመራው በደንበኛው ጥያቄና ፍላጎት መሰረት ነው።
አዲስ ኢንተርናሽናል ኬተሪንግ ስሙ international ነው፣ ስራውም international ነው። ነገር ግን በጣም ጎበዝ ባለሙያዎች የሀገር ውስጥ ምግብ የሚሰሩ አሉን። እነሱ እንደው የጉብዝናቸው ብዛት even ለውጭ ሀገር አየር መንገዶች ኤሚሬትስ ላይ ለምሳሌ እንጀራና ወጥ ይቀርብ ነበረ። እኛው suggest ስላደረግን እነሱ አውቀውት ሳይሆን እኛ ለምን አትሞክሩትም ብለን የኢትዮጵያን ምግብ ለዓለም አቀፍ በረራዎችም እናቀርብ ነበረ። ወደ አገር ውስጥ ደግሞ ስንመጣ ያሉን የምግብ ዝግጅት ባለሙያዎች በጣም በቂ training አግኝተዋል። In fact የመጀመሪያዎቹ ጥቂት ዓመታት የምግብ ዝግጅት ክፍሉን የሚመሩት የነበሩት የውጭ ዜጎች ናቸው። ምክንያቱም በቂ training እንዲሰጡልንም ስለፈለግን በብዙ አይነት የውጭ ምግብ ዝግጅቶች በቂ training አግኝተዋል። ስለዚህ አዲስ ኢንተርናሽናል ኬተሪንግ የሚሰጠው service የእውነትም international ነው። የሀገሩንም በደንብ እንሰራለን፣ የውጭንም በደንብ እንሰራለን።
ደንበኞቹ ጋር ጠንካራ ግንኙነት ያለው ድርጅቱ አብረውት የሚሰሩትን ደንበኞች ለማርካት ከነሱ ግብረ መልሶችን በተለያዩ መንገዶች በመሰብሰብ መሻሻል ያለባቸውን በማሻሻልና ጠንካራ ጎኖቹንም በማጠናከር ከደንበኞቹ ጋር እየሰራ ይገኛል።
ሃርድ ሮክ እና ፒዛ ሀት ጋር በጣም በቅርብ እንሰራለን። እነኚህ ዓለም አቀፍ ስም ያላቸው ናቸው። እዚህ ሀገር ውስጥ ገብተው ፈቃድ አግኝተው ለዚህ ለእኛ ህብረተሰብ እንደገና የእነሱን ውጭ ሀገር ያለውን service እዚህ ለማቅረብ የመጡ ናቸው። በጣም በጣም ጠንካራ የሆነ የ hygiene standard አላቸው እና እዚህ ከተማ ውስጥ ያገኙት የእኛን company ብቻ ስለሆነ ነው ከኛ ጋር መስራት የጀመሩት። ለምን? የእነሱን አስገዳጅ የ hygiene standard ስለምናሟላላቸው ማለት ነው።
ባለፉት ዓመታት አገር ውስጥ በምንሰራቸው ስራዎች ጠንካራ ደንበኞች አፍርተናል። እነኝህን ደንበኞች እኛም በጣም ከምስጋና ጋር ስራችንን በጣም ጠንካራ ሆነን ነው የምንሰራው። ከላይ እስከታች ሁላችንም ባለቤትነት ተሰምቶ ነው የምንሰራቸው። ያ ደንበኞቻችን ሁልጊዜም በእኛ ስራ እንዲደሰቱ ማድረግ ስለምንፈልግ ነው። ተመልሰውም እንዲመጡ ማድረግ ስለምንፈልግ ነው። የዳሽን ባንክ ስብሰባ ትልቅ ስራ ነው። በጣም ትልቅ ስራ ነው። ለ1500 ሰው ቁርስና ለ1000 ሰው ምሳ ማቅረብ ትልቅ ስራ ነው። ያንን ስራ ባለቤት ሆነን ሁላችንም ተባብረን ሰርተነዋል። Quality ው compromised እንዳይሆን፣ በሰዓቱ እንደሚቀርብ፣ ለተጠቃሚው አስደሳች አቀራረብ እንዲኖረው፣ በልተውም ተደስተው እንዲሄዱ ለማድረግ ነው የምንሞክረው። ዋናው ይሄን የምናደርግበት ምክንያት ተመልሰው እንደሚመጡም ስለምንፈልግ ነው። ለሌሎችም እንዲነግሩና ይሄንን ስራ ለብዙዎች ለማድረስ እንድንችል እንዲያስችልን ነው።
ዳሽን ባንክ ዋና መስሪያ ቤት mezzanine floor ላይ ካፌው አገልግሎት እየሰጠ ይገኛል እና የተለያዩ training ኦችም ሆነ ስብሰባዎች፣ ሴሚናሮች በሚዘጋጁበት ጊዜ ከእነሱ ጋር በመነጋገር ያለውን ነገር በጥራት ጥሩ ጥሩ ነገሮችን፣ product ኦችን፣ service ኦችን እያቀረቡልን ሰልጣኞችም ሆነ ሰብሳቢዎች ጥሩ ጊዜ ምግቡ በጣም ጥሩ ነበር በማለት አስተያየት እስከሚሰጡ ድረስ በጣም አሪፍ ሁኔታ አገልግሎቶችን እያገኘን እንገኛለን። ዳሽን ባንክ annual shareholder ኡን እዚህ በመቻሬ ሜዳ በሚያዘጋጅበት ጊዜ እዚህ በመገኘት አሁን የመጣው እንዳለ በብዛት ያለውን ከ1000 በላይ ሰዎችን በማስተናገድ ጥሩ ጥሩ አገልግሎቶችን ከዛ ከመደበኛው የካፌ አገልግሎታቸው በተሻለ ሁኔታ በጥሩ ዝግጅት እዚህ አገልግሎታቸውን እያገኘን እንገኛለን።
ከብዙ ሙከራ በኋላ ነው ያገኘነው አዲስ ኢንተርናሽናል ካተሪንግን። ከዛን ጊዜ ጀምሮ almost ችግሮቻችን ተቃለዋል ማለት እንችላለን። ምክንያቱም አገልግሎታቸው እነሱም የተቋቋሙበት የዚህ አይነት አገልግሎት ለመስጠት ስለሆነ እና really ለዚህ የተመቸ አገልግሎት በተለይ በ catering ስራው ልምዱም ስላላቸው በብዛት service የመስጠት፣ ብዙ ጊዜ ችግር ያለው ለ4000 ለ3000 ሰው የሚሆን በአንድ በአጭር ጊዜ ውስጥ service መስጠት ስለሚያስቸግር እነሱን ካገኘን በኋላ ችግሮቻችን ቀለውልናል ማለት እንችላለን።
ድርጅቱ በሚሰጣቸው አገልግሎቶች የደንበኞቹን ፍላጎት ማርካት በመቻሉ ከደንበኞቹ የምስጋና ሽልማቶችን ማግኘት ችሏል።
ከአየር መንገዶች ኳታር አየር መንገድ ለ3 ተከታታይ ዓመታት Best African Caterer of the Year ብሎ ሽልማቶችን ሰጥቶናል። ኳንታስ አየር መንገድ የአውስትራሊያ አየር መንገድ ነው፣ እሱ ሽልማቶችን ሰጥቶናል።
በዚህ ድርጅት ውስጥ በመስራቴ በጣም ተጠቃሚ ነኝ። ምክንያቱም ካለው ከጊዜው አንጻር ራሳችንን update የምናደርግበት ድርጅት ነው። በጣም international የሆነ ስልጠናዎችን ይሰጠናል። ያ ትልቁ ለሰራተኛ የሚሰጠው ጥቅም ነው። ከዛ ውጪ ያው ያለው እንትን የጊዜ አጠቃቀም አንጻር በጣም ትልቅ opportunity አለው።
አዲስ ኢንተርናሽናል ኬተሪንግ ስንገባም ጀምሮ training አለ።
ስለምንሰራው ስራ training እየተሰጠን ነው የምንጀምረው። ከዛም ከገባም በኋላ በየ6 ወሩ update እናደርገዋለን። ከዚህ በፊት አየር መንገድ ውስጥ ሰርቻለሁ። ከዛ ወጥቼ ወደዚህ ስመጣ ያለኝ ያገኘሁት ነገር ቢኖር family ናቸው። እኔ እዚህ ስገባ ሁሉም ሰው አያገኝም፣ ግን ሁሉም ሰው ሰላም ይልሻል። ልክ እንደሚያውቅሽ ሰው ከማኔጀር ጀምሮ እስከታች ሰው ሰላም ይልሻል፣ ጥሩ ፊት ያሳይሻል። በቃ ቤት ያለው ችግር ቤት ነው የሚያበቃው። እዚህ ሲመጣ ሁላችንም ሌሎች ሰዎች ነን።
በሀገራችን ላይ በሁሉም እንትን ላይ የኮቪድ በመጣበት ወቅት ላይ ድርጅቱ ለሰራተኛው ካለው የገንዘብ መክፈል አቋም ገንዘብም የለውም ስለነበረ ያንን ነገር መክፈል ስለማይችል ሰራተኛው ሙሉን መጠየቅ የሚችለው የነበረው የሰራተኛ ማህበሩን ነው። በሰራተኛው ማህበሩ ግን ማለት ነው ሙሉውን ነገር information ቀጥታ የበላይ ድረስ ሄዶ ማለት ነው ይሄንን ነገር አስፈጽሞ የሁሉንም የደሞዝ እንከን ጥያቄ ይሄንን ነገር ተግባራዊ አድርጎለት ለሰራተኛው ይሄንን ነገር አድርጎለታል። እሱም በቢቲኦ ምክንያት ነው፣ የሰራተኛ ማህበሩ ስላለ ነው።
አዲስ ኢንተርናሽናል ኬተሪንግ በቀጣይም የሚሰጣቸውን አገልግሎቶች በማስፋፋት በቀላሉ ለደንበኞቹ ተደራሽ ለመሆን አዳዲስ የአሰራር መንገዶችንም ለመጀመር በዝግጅት ላይ ይገኛል።
ለህዝቡ የተዘጋጀ ምግብ በቀላሉ አቅም በማይጎዳ ሁኔታ አቅርበን ህዝቡ ያንን በቀላሉ ለእኛም ጥቅም ለህዝቡም ጥቅም እንደሚሆን ነው ተስፋ የምናደርገው። ያንን በምን አይነት መንገድ እናደርገዋለን? እንዳልኩት ቅድም እንደ ኩዊንስ ካሉ ትልልቅ ሱፐርማርኬቶች ጋር partner በማድረግ፣ ከዛም በተረፈ ደግሞ በፊት እንዳልኩት ከልዩ ልዩ ሬስቶራንቶች ጋር፣ ካፌዎች ጋር በሚኖረን በምናደርገው partnership ተደራሽነቱን የአዲስ ኢንተርናሽናል ኬተሪንግን product ተደራሽነት ለማስፋት ነው አላማችን።
ማቅረብ አቅማችን ሰፊ ስለሆነ በየትኛውም ሁኔታ ከኛ ጋር አብሮ ለመስራት ፈቃደኛ ለሆነ ወይም ደግሞ መረከብ ለሚፈልግ ድርጅት በራችን ክፍት ነው። የተለያዩ event ኦች ላይ የሚቀርቡ ኬኮች አሉ። የእነዛ ምርቶች የሚፈልጉ ድርጅቶች ካሉ እኛ ለማቅረብ ዝግጁ ነን።
የሚድሮክ ኢንቨስትመንት ግሩፕ አካል የሆነው አዲስ ጋዝና ፕላስቲክ ፋብሪካ በዘመናዊ ማሽኖችና በዘርፉ የበቁ ባለሙያዎች በፊት ሲያመርታቸው ከነበሩ የፕላስቲክ ምርቶች በተጨማሪ የተለያዩ የፕላስቲክ ወንበሮችን ማምረት ጀመረ። በተለያዩ ከለሮችና ዲዛይኖች የምናመርታቸው የፕላስቲክ ወንበሮች ለስብሰባ፣ ለመናፈሻና ለሰርግ፣ ለሬስቶራንትና ካፌ ተቀዳሚ ምርጫ ናቸው። ውበት፣ ምቾትና ጥንካሬን ያሟሉት የአዲስ ጋዝና ፕላስቲክ ወንበሮች በአራቱም ማዕዘን ማጠናከሪያ ያላቸው፣ እግራቸው እንዳይንሸራተት ልዩ የዲዛይን ማሻሻያ የተደረገላቸው ናቸው። Ergonomics የጠበቁ ወንበሮች ለረጅም ሰዓት ቢጠቀሙባቸው ጤናውን የማያውኩ፣ ምቾትን የሚጠብቁ ናቸው። ምርቶቻችንን ሰሚት አካባቢ በሚገኘውና አፍሪካ ህብረት ጎን በሚገኘው አዲስ ጋዝና ፕላስቲክ ፋብሪካ ግቢ ውስጥ እንዲሁም በአከፋፋዮች እጅ ይገኛል። በሚድሮክ ኢንቨስትመንት ግሩፕ አዲስ ጋዝና ፕላስቲክ ፋብሪካ ኃላፊነቱ የተወሰነ የግል ማህበር።
የኮቪድ-19 ወረርሽኝ አሁን ባለንበት ጊዜ እንግዲህ በሀገራችን ብሎም በዓለማችን ከፍተኛውን ተጽዕኖ በኢኮኖሚውም በማህበራዊ ጉዳዮችም እያደረሰ ይገኛል። አዲስ ኢንተርናሽናል ኬተሪንግ እንግዲህ ይህንን ተቋቁሞ አገልግሎቱን ለተጠቃሚዎቹ እያደረሰ ይገኛል። የዛሬው ፕሮግራማችን ይህንን ይመስል ነበር። ማርታ ግርማ ፕሮግራሙን እየመራሁ አብሬያችሁ ቆየሁ። መልካም ጊዜ።